በቤተሰብ ነው የሚያገባ ነው የምንጋባ በገጠር ማለት ነው፣ በክፍለ ሀገር። ከዛ አገባሁ፣ 12 ዓመቴ ነው ያገባሁ። አዎ፣ ከዛ አዲስ አበባ ከድሬ ወዲያዋ ጅቡቲ በእግሬ ነው 7 ቀን የገባሁ። የራሳችን ሆቴል ልንከፍት ተነጋግረን ያን ሆቴል ከፍተን የ40,000 ብር ነው ፈጀብን እቃው ምኑ ብለን ማለት ነው ጅቡቲ ላይ። እኔም እሱም አንድ ቀን ፊቴንም ፊቱን አጥቁሮብኝ አያውቅም። ምንም ነገር የለም እኮ። እኔ እኮ እውነት ታምር ነው የሆነብኝ። ይሄ ራሱ አሁን ሳወራው በህልም የምናገር ነው የሚመስለኝ፣ በሆነ የማይመስለኝም። ከሌላ ከምትሰሚ ብዬ ከኔ ስሚ ብዬ ነው። ልጆቼ ተኝተዋል። ትልቁ ልጅ ተኝቷል፣ ይሄም ተኝቷል። በቃ አለቀስኩ። ኧረ ብዙ ብዙ ነገር ሌላም ሌላ ነገርም ለማድረግ ፈለኩ። እየሰራሁ ለእሱ ነበር ብሬን የምሰጠው ጅቡቲ ሆኜ ማለት ነው። እሱ በሚሰራበት ሰዓት ደግሞ እኔን ሲከዳኝ።
የዛሬዋ እንግዳችን ሰርካለም ትባላለች። ለ13 ዓመታት ያክል በትዳር ቆይቻለሁ ትለናለች። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ እዮሃ ሰው የተሰኘው ፕሮግራማችን ነው። ከባለ ታሪካችን ጋር ቆይታ አድርጉ።
ስሜ ሰርካለም አባተ ነው። የተወለድኩ ማሞ ማን ነው ደራ ነው። የግል ስሙ ደግሞ ማሞ በዴሳ ይባላል። በዴሳ ነው የተወለድኩ።
እንዴት ወደ ትዳር ልትገቢ ቻልሽ? እስቲ ከትዳር እንጀምር ብዬ ነው። ልጅነትሽ ምን ይመስላል? ትዳርስ በስንት ዓመትሽ ነው ያልሽው?
ያገባሁ ማለት በእኛ ሀገር በክፍለ ሀገር አሁን ድረስ እንደዚህ በፍቃደኝነት ምናምን ማግባት የለም በእርግጥ። እና ቤተሰብና የልጁ አባትና የልጁ እናት፣ የኔ እናትና የኔ አባት ሆነው ማለት ነው። እኛ አንገባም እሱ ውስጥ። ከዛ በቤተሰብ ነው የሚያገባ ነው የምንጋባ በገጠር ማለት ነው፣ በክፍለ ሀገር። ከዛ አገባሁ፣ 12 ዓመቴ ነው ያገባሁ።
በ12 ዓመትሽ?
አዎ፣ ታገባሁን 13 ዓመቴ ነው።
እንደው ከመጋባታችሁ በፊት የፍቅር ግንኙነት ነበራችሁ? ታውቂዋለሽ? እንደው ከቤተሰብ ከመተዋወቁ ውጪ?
በፍጹም። ኧረ እንደው አንተዋወቅም። እንደዛ ላይ ነገር የለም እኛ ጋር። እንደውም አንዳንዶች እኛ የኔ እንኳን ጓደኞቼ ምናምን ነግረውኛል። እንደውም አንዳንዶች ሰርጋቸውን የማያውቁበት ቀን አለ። በዛም ሕፃን እየሆኑ የሚያገቡ፣ ልጁንም አታውቀው ልጁንም እሷም እሱም አይተዋወቁም። ያው በእግዚአብሔር ፍቃድ ነው የሚኖሩም ይለያያሉም የሚኖሩም አሉ። ወዲያው እንዲተጋቡም ሊለያዩ ይችላሉ። በአንድ ደግሞ ሊኖሩ የሚኖሩም ደግሞ አሉ። እና እኛ ጋር እንደዛ ነው። እኔ በፊት አላውቀውም በእርግጥ።
ከዛ በፊት አታውቂውም?
ኧረ እኔ አላውቀውም። በቃ
እንደው ከተጋባችሁ በኋላ አብራችሁ መኖር ነው የምትጀምሩት?
ከተጋባም በኋላ አዎ፣ ልክ 40 ቀን ጫጉላ ቤት ግዳይ ትቀመጣለህ። ከዛ በ40 ቀንህ ነው ከሰዎቹ ጋር የምትደባለቅ። 40 ቀን አማትህ እና የልጅየው እናት ራሷ እንትን አታይህም በእኛ ማለት ነው። 40 ቀን ሁለታችን አዎ ሚዜዋ ይላሉ። ከዛ ከእነሱ ጋር በአንድ 40 ቀን እንቀመጣለን። ከዛ በኋላ ኮንፊ ይባላል። ያን ተደግሶ ነው ልጅቷ ከሰዎቹ ጋር የምትቀላቀል እና የእሷ ሰዎች ይመጣሉ። የእሱ ሰዎች በአንድ ሆነው ዘመድ አዝማድ ተጣርጎ እንደዛው እንደ ሰርግ በአንድ ትደባለቃለች። ከዛ በኋላ ነው እንትን የሚለው።
እሱ ስንት አመቱ ነበር እንደው?
እንዲሁ 18 17 ይሆናል እሱ።
እሱ 17 18።
እርግጠኛ አይደለሁም ማለት ነው። የ6 አመትና እንደዛ ብልጫ ይሆናል በግምት።
ከዛ በኋላ እንዴት ነው የሆነው? ከእሱ ቤተሰቦች ጋር ነው ተቀላቅላችሁ የኖራችሁት ወይስ የራሳችሁን ቤት ይዛችሁ?
ከዛ በኋላ በአንድ ከሰዎች ጋር የኔ ማለት ነው 2 አመት አብሬያቸው ተቀመጥኩ። 2 አመት አብሬ ስቀመጥ በሶስተኛው አመት ሲያወጡኝ አለቀስኩ። ለምን እኔ እነሱን የለመድኳቸው ምንም የማስበው ነገር የለኝም ከእነሱ ጋር። ሴት የልጅየው እናትም ደግሞ ሴት ስለሌላቸው በጣም በእንክብካቤ ያሳደጉ እንደፈለግኩ ሆኜ እዛ እያደግኩ ነበር እና ጎጆ ሲያወጡኝ ምንድን ነው ብዬ ደነገጥኩ። ከዛ በዛ በዛ ብለው አለማመዱኝ። ከዛ የራሳችን ኑሮ መመስረት ጀመር። ባገባን በሶስት ዞሮ 14 አመት እንደዛ ሲሆን ጎጆ ይዝናል።
የእሱ ቤተሰቦች ጋር ነበረ?
አዎ፣ 2 አመት ባንድ ተቀመጥ ልክ በሶስትየው አመት ላይ ያወጣሉ ጎጆ።
ጎጆ ከወጣሽ በኋላስ የነበራችሁ ህይወት፣ ጎጆ ወጣችሁ በራሳችሁ መኖር ጀመራችሁ፣ እሱ ምን ይመስል ነበር?
ጎጆ ከወጣም በኋላ ወደ ወለጋ ምናምን ይሄዳል ስራ ማለት ነው። ያን ይሄዳል፣ ይሰራል፣ ይመጣል።
እህላችንን እንገዛለን፣ አስቤዛችንን እናሟላለን፣ እርሻ ቦታ ይይዛል። በቃ ምንም አንል ነበር ግን ቀለባችንን እንደምንም ብለን ሰው እጅ አንከጅልም የዛ ጊዜ። ከዛ ጓደኞቹ ደግሞ ወደ ጅቡቲ መሄድ ሲጀምሩ ነው ጎጆ ከወጣን በኋላ ወደ ጅቡቲ ሄደ። አሁን ሲሄደው ሲመለሱ ቤትም መስራት ጀመሩ ከተማ ቦታ ላይ። እንደገና ብዙ ለውጥ ሲያይ ተነሳና ሄድኩም ሳይለኝ ተደብቆኝ ሄደ። እኔ ደግሞ አለቀስኩ አለቀስኩ ለምን ሄደ ብዬ። ከዛ ልክ በሄደ በአምስትያው ነው በስድስትያው ወር ተመልሶ መጣ። ሲመጣ ብርም ይዟል። እንደገና እንደዚህ እንደዚህ ሲለኝ እሺ አልኩት፣ በቃ እንሂድ አለኝ። እሺ አልኩት። ልጁ ስለው ልጁን ያንቺም የኔም ብለው ያሳድጉታል።
አልገባኝም። ልጅ ወልዳችሁ ነበረ እሱ ከመሄዱ በፊት?
አዎ፣ ይሄ ትልቁ ልጅ የዛ ጊዜ ወለድ ልጅ ወለድን ጎጆ ከወጣን በኋላ ጎጆ በሶስትያው ዓመታችን ላይ ልጅ ወለድን ልጁን ማለት ነው። ይሄን ልጁን አሁን ልጅ ወለድን እሱም ቤትም እየሄደ ይሰራራ ያመጣል። መሬት የለንም፣ እኔም እሱም የለንም። ከዛ ያመጣል ያንን እየገዛዛንም እንበላለን። ከሰው እጅ አንከጅልም። በእርግጥ እንሰራለን። ከሰል አከስላለሁ፣ እንጨት እሸጣለሁ። እሱ ጅቡቲ በነበረበት ሰዓት እቤት ያለው እንዳልነካ ብዬ በረሃ የኛ በጣም ያስፈራል በረሃው። እኔ ግን ምንም አልፈራም ነበር የዛ ሰዓት። ወርድና በረሃ አህዮችን ኪራይ ምንም ይይዝና እኔም አህያ አለኝ ያችን ከሰሌንም እንጨቴንም ጭኜ በእግር በመኪና አንድ ሰዓት የሚፈጀው እንደውም በእግሬ ነበር የምንሄድ የዛ ጊዜ። ከዛ ጭኜ እመጣለሁ ቤት ያለው እንዳላጠፋ እሱ የሰጠኝን እህል ሲመለስ ቁጭ አድርጌ ነው የጠበቅኩት። ከብቶችም ነበሩ እነሱ እሱን ሁላ ለእነሱ ሁላ እንደ ወንድ እያጨርኩ ከብቶቼን ሁላ እንክብክብ አድርጌ ይዤ ይሄን ልጁንም አራስ ሆኜ ልጁም የጠነከረልኝ ሄደ። እሱም መጣ። ሲመጣ እውነትም ደስ አለው። ሁሉንም አልሸጥኩትም፣ ላስቤዛ ምናምን አልሸጥኩትም። ለቅባት ለልጄም ለልብሴም በቃ ከሰልም ምንም የዛ ጊዜ ጊዜውም ደህና ነው እንትን እያልኩ ቤት ያለውን ነገር ምንም አላጠፋውም። ሲመጣ ደስ አለው። ከዛ በኋላ ነው ጎጆአችን የዛ ጊዜ በጣም ቆንጆ ነበር።
ከዛ በኋላ ያው ተመልሶ ከመጣ በኋላ ወደ ጅቡቲ እንሂድ የሚለውን ጥያቄ ያቀረበልሽ።
ጥያቄ ሲል እዚህ እሱንም ሰውየውንም እኔ እወደዋለሁ፣ ልጄንም እወዳለሁ። ግራ ገባኝ እንዴት ብዬ ገንዘብም ደግሞ የለኝም። ግራ ገባኝ። ብትቆይ እኮ አንድ አመትም ባይሞላሽ 4 ወር 5 ወር ቆይተሽ ደግሞ ተነስሽ መጥተሽ ትሄጃለሽ አለኝ። እሺ አልኩት። ይሄ የ4 አመት ነው እንግዲህ አቅም ልዩ ግን ያየልሽ ታገሽ ለጭ አለኝ። ትንሽዬው ማለት ነው ልጅ ነው ገና። ከዛ በኋላ ያንን ለእህቴም አለች ታናሽ እህቴ ለእሷም አደራ አልኩና ተነሳንና ማታ ሄድን ወጣን። ትኬት ምናምን ቆረጥን። እዛ አዲስ አበባ አደርን።
እና እስቲ ጅቡቲ ስትገቡ የነበረው እንትን ምን አይነት ስራ ነው ያገኛችሁት? እስቲ የጅቡቲ ቆይታሽን።
አዎ፣ ከዛ አዲስ አበባ ከድሬ ወዲያዋ ጅቡቲ በእግሬ ነው 7 ቀን የገባሁ። የዛኔ ማለት ነው። ማለት መኪና እንደዚህ የለም። በድብቅ ነው የሄድነው እና ይመልሳል። በመኪና ሲሄዱ ካገኙ ይመለሳል ህገወጥ ስለሆነ። አሁን ከዛ በእግሬ ከድሬዳዋ ዲላል አለ ከድሬዳዋ ጅቡቲ 7 ቀናችን ገባን። እንደገባን ያው የገጠር ነገር ሽንኩርት ራሱ መክተፍ ቸግረናል። አንችልም እንደዛ አሁን ሁሉም ነገር አሁን ነው እንጂ እቃ ራሱ በደንብ ማጠብ አልችልም። በቃ 1500 ብር ቀጠሩኝ።
የኢትዮጵያ 1500?
አዎ፣ የኢትዮጵያ ውስጥ ነው ማለት የቢከዱስ የሚባል አለ። የጅቡቲ ብር ይሰራል፣ የኢትዮጵያ ብር ይሰራል። እንደገና የአዲስ አበባ ሹፌሮች እንዳለ እዛው ነው የሚመገቡት። ስል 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 በ3 ሳምንት
ኢትዮጵያውያን ጋር ነው ተቀጥረሽ የገባሽው? የቋንቋ ችግር ምናምን?
አዎ፣ የዛ ጊዜ በአዲስነቴ እዚሁኝ አበሻ ቤት ነው ገብቼ የሰራሁ። ከዛ 3 ሳምንት እንደሰራው ከሰራተኞች ጋር ማለት እኔን ያንቋሹኝ ጀመር። እኔ ምንም ነገር የማውቀው ነገር የለኝም። ከዛ 3 ሳምንት አንዲት ምስኪን አለች። እንዴት እንደሚሰራ በየአይነት እንዴት እንደሆነ ቀይ ወጥ እንዴት እንደሆነ ሁሉም ነገር ነይ ትለኛለች። ስል ስል 3 ሳምንት ልወጣ ነው አልኳቸው። ልወጣ ስል ሴትየቱ በጣም ትወደኛለች። ማለት እኔ አልነጋገርም ዝም ነው የምላቸው፣ አዲስ ነኝ እፈራለሁ። ልወጣ ስላት ቅር አላት። እዛ 1500 ነው 2000 ብር አግኝቼ ነው 500 ብር ለምን ይቀርብኛል ብዬ ስራውን በጣም ይከብዳል። ተነሳሁና አሁንም አበሻ ቤት ገባሁ። በስመ አብ እዛማ ስራውም ለመድኩት። ለራሴ እቃም እያጠብኩ ሆቴሊቱም ትንሽ ነበረች። አሁን እያደረ እያደገ ሄደ። ሰራተኛ የሚፈልገችልኝ በኋላ ነው።
ስገባ አንድ ሶስት ወንበሮች ነበር። ከዛ በኋላ ሆቴሉ በጣም ትልቅ ሆቴል ሆነ። ቤቱም እንደውም ቀይራ ሰፋ አድርጋ ሰራችው። እሷም እንደ እናቴ ሆና እኔም እንደ ልጅ ሆኜ ስንሰራ ሰራተኛ ላምጣ ስትለኝ ተይ ነበር የምላት። ያቺ የገባሁባት በጣም ሞኝ ነች። እንደዚህ ብር ልሰብስብ ምንም ምንም አትልም። እኔው ነኝ ኃላፊነት። ስንቀመጥ ስንቀመጥ 2 ወር ሙሉ እሱ መጋላ የሚባል ከተማ ነው ያለ፣ እኔ ደግሞ ቢከዱስ ነው ያለው። ከዛ እሱ ሳያየኝ ቀይሬ ነው ወንድሙን የከተተኝ። ለካ እሱ ሲፈልገኝ አጥቶኛል። አሁን ከዛ አንድ ቀንኛው መፊቅ ይሄ መጥረጊያ እሱን እያዞረ ነው የሚሸጥ ሲፈልግ አገኘኝ። በስመ አብ እኔም ደስ አለኝ። እኔም ጠፋሁ ብዬ ነበር ለሀገሩን ምንም አላውቅም። እኔ ከእሷ ቤት 8 ወር ሰርቼ ከዛ በላይ በ3,000 ብር ነው እምቢ ብዬ ወጣሁ። እሷም ቅር አላላትም። ወጣሁ፣ ሶማሌ ቤት ገባሁ። ሶማሌ ቤት ደግሞ ቋንቋቸው ያው አንዳንድ ሴትዮዋ ትችላለች። ብቻ ብዙም አላስቸገረኝም። በእጃቸውም በዛም በዛም እያሉ ነገሩኝ፣ ለመድኩት ቋንቋቸውንም። እዛ ደግሞ 6,000 ብር በወር ሆነልኝ። ከዛ በኋላ መስራት ቀጠልኩ።
አብራችሁ ነበር የምትኖሩት ወይስ በረዥም ጊዜ አንዴ ነበር ከባለቤትሽ ጋር የምትገናኙት?
እዛ በፊተኛው እዛ ሀበሻ ቤት ባለን ጊዜ በወር አንዴ ነበር የምመጣ እረፍቴ። እዚህኛው ግን በሳምንት አንድ ጊዜም ሁለቴም እመጣለሁ።
እሱ ተከራይቶ ነበር የሚኖረው?
አዎ ተከራይተን እቃችን ምናምን እዛው ነው።
እሺ።
ሶማሌዎቹ ጋር ገባሁ። ከዛ ሲያሳዩኝም ምንም ሲሉኝም በነገራችን ላይ እኔ ክፉ ጋር አልገባሁም። እሷ ጋር 7 ወር ሰራሁ። ሌላ ቦታ ደግሞ ሶስት ቦታ እንደዛ ሰርቼ ተመልሼ ወደ ሀገር የመጣሁ።
ምን ያክል ቆይተሽ መጣሽ ማለት ነው በድምሩ?
በድምሩ 4 ዓመት ነው ጅቡቲ የቆየሁት።
4 ዓመት ተመልሰሽ ልጅሽን ሳታይ 4 ዓመት።
ልጄን መጀመሪያ ሶማሌ ቤት ገባሁ። ሶማሌ ቤት ይሄ ሁላ ሶማሌ ቤት ገባሁ። ከዛ እናትዬ ታመሙ ሲሉን የኛን የራሳችን ሆቴል ልንከፍት ተነጋግረን እሱም ስራ ሰራ እኔም ብር አገኘን። የራሳችን ሆቴል ልንከፍት ተነጋግረን ያን ሆቴል ከፍተን የ40,000 ብር ነው ፈጀብን እቃው ምኑ ብለን ማለት ነው ጅቡቲ ላይ። ከዛ 2 ዓመቱ አለቀ አይደለ? በ2 ዓመቱ ሊያልቅ ሲል ነው እንደዚህ የምናደርገው። ከዛ በኋላ ያንን ልክ አንድ 2 ወር 3 ወር እንደሰራንበት እናትዬ ታመሙ። የእሱ እናት።
የእሱ እናት።
አዎ። ከዛ ሲታመሙ ነው እሱ አንቺ ስሪ እኔ እናቴን አይቼ ልምጣ ሲለኝ እምቢ ብዬው አብሬው መጣሁ። በዛ ሰዓት ነው ልጄን ያየሁት። 2 ዓመት ተቀምጬ ሳልታይ ከልጄ ጋር። ከዛ ስመጣ ከዛ ስመጣ ልጄን በቃ ፊት የነበረውና የዛ ሳይሆን ቀይር ብሎብኛል።
ከእሱ ጋር ወደ ኢትዮጵያ መጣችሁ። እዚህ ስትመጡ?
አዎ። እናት የሌለው ሰው ልጅ መቼም እንደገና ያን እንዳልቀር መልሼ ያን ሆቴልም ጀምሬያለሁ። ተመልሼ ደግሞ ሄድኩ። ብሄድ ልክ እንደ ዛሬ ገብቼ እንዴት ናትና ሆቴሉ ተሸጠ።
ማን የሸጠው?
እሱ ነው የሸጠው። ማለት ያው ካልመጣን ተቆየን ሽጡት ብለናቸዋል በአንድ ሆነ። ግን እኔ የዋጋውን ብር ይሄን ያህል ብር የት ነው የምታደርገው? ይሄ ብር ምንም ጥያቄ የለኝም። ፈርቼው ሳይሆን ያጠፋልም ምንም አይመስለኝም። 40,000 ብር ፈጀብን እቃ 13,000 ነው 10,000 ነው ተሸጠ ነው። ይሄም ሲሆን ምንድነው አላልኩትም። ማለት የሚገዛ የለም ከሚቀርብ ነው አሉ። እንደገና ነው ሰው ቤት ደግሞ መልሼ የገባሁ። ለ3 ወር ለ4 ወር ያህል የራሴን ስራ ጀምሬ ነበር ጅቡቲ።
እሺ የሰው ቤት ገባሽ። ከዛ በኋላ እንዴት ሆነ?
ከዛ ሄድን። አዎ የፊተኛው ጊዜ ቦታ ምናምን የገዛንበት።
እዚህ ገዝታችሁ ነበር ቦታ?
ጉንዶ መስቀል ገዝተናል። ከዛ በኋላኛ የመጣው ጊዜ ቤት ምን ተራራን አለ። ቤቱም ተቃጠለ። ቤቱ በነበረው ነው የተሰራ። ቆርቆሮ ቤት ምናምን አይደለም፣ ሳር ቤት ነበርና በነበረበት ነው። በፊትም ነበረን ጨማምረን ነው እንጂ እንደዛ አልመሰለኝም። እኔ ብሩን የሚያጠፋው አይመስለኝም። ብር የታረክ በአካውንት ላይ ስንት አለ? ለካ እንደዛም ጥያቄ ነበር። መቼም ብዬው አላውቅም። እኔ ለካም ብጠይቀው ኖሮ ንብረቴንም ስንትም እንዳለኝ አውቃለሁ። ከዛ በሁለትየው ስመለስ ነው ፈረንጅ ቤት ማለት ፈረንጅ ምግብ የሚመገቡ ጁስ ምናምን የሚፈጫጩ አለ። እዛ ገብቼ ሄድ ነፍሰ ጡር በሆንኩ ጊዜ በወር 9,000 ብር ገብቻለሁ።
እዛው ነሽ ነው?
ይሄንን አዎ፣ ይሄን እዛ ሆኜ ነው።
በወር 9,000 ብር ማግኘት ጀመርሽ።
ገብቼ 2 ወር ሰርቼ ከዛ በጣም አመም ሲያመኝ እሱም ተየውና ቀለል ያለ ቦታ ትሰሪያለሽ አለኝ። ከዛ ተቤት ወጣን። ትልቅ ፎቅ ነው የምንሰራ፣ ፈረንጆች ምናምን ናቸው እዛ የሚመገቡ። እሺ አልኩት። እኔም ምግብ አልበላም እስከ 3 ወር እስከሚሞላኝ ማለት ነው። 2 ወር ሰርቼ በ3ኛው ወር አቆምኩ። ከዛ 6,000 ብር እስከምመጣ ድረስ ሰራሁ።
ከዛ ወደዚህ መጣሽ። ከእሱ ጋር የነበራችሁ ግንኙነት?
እንደዛው ነው። እኔም እሱም አንድ ቀን ፊቴንም ፊቱን አጥቁሮብኝ አያውቅም።
ተመልሶ ምግብ ቤቱንም ከሸጣችሁት በኋላ ሰላም ነበራችሁ?
ሰላም ነን። ምግብ ቤት ለምን ተሸጠም አላልኩትም። እኔ ግን ሰው ቤት መልሼ መስራት ያው በሆዴ ነው፣ ባፌ አልነገርኩትም፣ ቅር አለኝ። እንደዚህ እንደ ሰው እንኳን ያመረኝን ልግዛ ምናምን አልለውም። እኔ ገንዘብ ነው፣ ገንዘብ ለመያዝ ነው እንጂ ይሄ ልጅ እርጉዝ ሆኜ ራሱ እንደዚህ እንደፈለኩትን አልበላም። ልግዛ ሲለኝ እኔ አልፈልግም ያስጠላኛል እለዋለሁ። በዛ ሰዓት ያስጠላት ይመስለዋል እሱ ነፍጎኝ ሳይሆን ማለት ነው። እኔ ግን ገንዘብ ያለን ቡኩ ላይ ብዙ ብር ያለን ከተማ ቦታችን ገዝተን እንደገናም ገዝተናል እንደገና እንድንሰራ የሚል ሀሳብ ነው ያለን እና አንድ ብሎ ሁለት ነው። ለምን ገንዘብ ይጠፋል እያልኩ ያመረኝን ራሱ በልቼ አላውቅም። እዛ ሆኜ ያስጠላኛል ስለው እሱም ደግሞ ይረዳ ያስጠላታል ይመስለዋል። ከዛ መጣንና ድሬዳዋ ላይ ስንደርስ አንተ በቃ ተመልሰህ እዛው ጅቡቲ ሚዝ ማለት ማስገባትና ማስወጣት ብዙ ብር ይከፈለዋል። እንዲሁ በወር አላገኘም ሲባል 8-9 ሺህ ብር ይከፈለዋል ለሱ ማለት ነው። በጣም ብዙ ደንበኞች አሉት። ቋንቋ ምንም ስለሚችል አንተ ተመለስና እዚሁ ስራ፣ እኔ ልጆቼን ይዤ ብር ተላክልኝ ኪራይ ቤት ኪራይ ታላሰብኩ አስቤዛ ካሟላህልኝ ልጄ እስከሚጠነክር ድረስ አንተ እዛው ሁን እንግዲህ እኔም ተቀምጬ አንተም ተቀምጠህ አሁን መቼም ስራ ለስራም ብልም እኔ ብር ያለኝ መሰለኝ ብዬ ስለው እሺ አለኝ። መጣ። እኔም ሰላም ወለድኩ። እሱም ተመልሶ በመጣሁ በአንድ ወሬ ነው ወለድኩ። ወለድኩ አልኩና ነገርኩት እኔው ለራሴ። ከዛ ይሄ በስልክ ማለት ነው። ለክርስትናው መጣ ተደገሰ። ከዛ ጥሩ ነገር ነበር ዞሮ።
እንደው መቃቃር መጣላት የጀመራችሁበት ሁኔታ ነበረ?
ምንም ነገር የለም እኮ። እኔ እኮ እውነት ታምር ነው የሆነብኝ። ይሄ ራሱ አሁን ሳወራው በህልም የምናገር ነው የሚመስለኝ፣ በሆነ የማይመስለኝም። ከዛ ደውል አድርጎ ብር በጣም ቸገረኝና እኔ ብዙም ሲቸግረኝ አላክ ምን አለውም እንዳይሰለች እያልኩ ለካ እሱ ሰልችቷል። አሁን ከዛ ደወልኩና ማለት እኔን ለመተው ለካ አስቧል። ሰላም ነው ሰላም ነው፣ ብር ፈልገሽ እንደሆነ 5 ሳንቲም የለኝም ነው ያለኝ። መጀመሪያ ሰላምታ አይቀድምም አልኩት። አይ ብር ፈልገሽ እንደሆነ ብዬ ነው አለኝና ስልኩን ዝግት አደረገ። ደጋግሜ ደወልኩለት። በሰላም ነው አለኝ። ምን ሰላም አለ? ኧረ ትንሽ ገንዘብ ፈልጌ እኮ ነው አልኩት። እኔ ለራሴ የምበላውም የለኝም እንዴ ሚስትህ እየሰራች አይደለም እንዴ አልኩት።
ታውቂ ነበር ሚስት እንደነበረው?
እንዴ ደውሎ ራሱ እኮ ነው የነገረኝ። ከአሁን በኋላ በቃ እንደፈለግሽ መሆን ትችያለሽ እስከ መስከረም ድረስ፣ መጀመሪያ እስከ መስከረም ድረስ ያልኩሽን ነው የምታደርጊ ያለኝ። ማለት እንደ ግዳጅ ነገር ይመሰለኝ እንደ ማስፈራራት። እሱ በሀገሪቱ ላይ ይሄን ወልጄ ክርስትና ተነሳ አዎ እስከ 10 ድረስ ዘይት ካልገዛም ከዛው የሚላክልኝ፣ ስኳር 5 5 ኪሎ ከዛው የሚላክልኝ።
እዚህ ከመጣሽ በኋላ የተፈጠረው መጣ ተደገሰ።
ከዛ በኋላ ተቀየረ።
እሺ።
ከዛ በኋላ ነው ደውዬ እንደዚህ እንደዚህ ስለው የለኝም ምንም ነገር 5 አገባ ብሎ ከሌላ ከምትሰሚ ብዬ ከኔ ስሚ ብዬ ነው ይሄን የሚነግሩሻል።
ደውሎ ነው የነገረሽ?
እኔም ሰውም እዛም አለኝ እና ከሌላ ከምትሰሚ ነው ቀጥታ ደውሎ ነው የነገረኝ። ወይ ምልክት አላደረግም። ቀጥታ ደውሎ ኢሞም ክፍል ለፊቱ ሲደውል ኢሞ ክፈቺ ምናምን ምናምን በ2 ቀን በ3 ቀን የሚደውልልኝ ከዛ ማለት ነው። እና ኢሞ ከዛ ለታ ግን ቀጥታ ደውሎ ነው ኮስተር ብሎ ከሰው ተምሰሚ ልንገርሽ ብዬ ነው አግብቻለሁ አለኝ። በዛ ሰዓት እንግዲህ ምን እኔ እንጃ።
በዛን ሰዓት አንቺ ተከራይተሽ እዛ ገጠር ነበረ የምትኖሪው?
ከተማ ውስጥ ነው ተከራይቼ በወር 200 ብር ነው የምከፍል። ልጆቼ ተኝተዋል፣ ትልቁ ልጅ ተኝቷል፣ ይሄም ተኝቷል። በቃ አለቀስኩ። ኧረ ብዙ ብዙ ነገር ሌላም ሌላ ነገርም ለማድረግ ፈለኩ። እንደገና ምንድን ነው ሁሉ ነገርም ቢሆን እግዚአብሔር ይወስነው አይደለ? ለራሴ እንደ መረጋጋት ጀመርኩ። ለካ እንደዛ ሲሆን ትልቁ ልጅ እየተደበቀ ሳለቅስ ለካ ያየኛል። እኔ ደግሞ እሱ ፊት ምንም ነገር እንደ ምንም እንደ ስትከፋ እስከዛሬ ድረስ ያው ባጣ ራሱ ሳጣ ወይ በልቻለሁ እየዋሸዋለሁ እንጂ ችግሬን አልነግረውም ለሱ። ከዛ ዳዲ መሆንሽ ነው አሸጋዬ እኮ አገባህ ያለ አገባ እንዴ አለኝ። ኧረ ውሸቱን ነው እያየ በዛ በዛ ስለው ልጆቹ መንገድ ላይ ምናምን ላይ በቃ አላስኬዱት አሉ።
የዛ አባት አግብቶ የዛ አባት እንደዛ ሲል ከዛ ይሄን ለቅሶዬን ቀጠልኩ።
ከዛ በኋላ ለልጆቹ መቁረጥ አቆመ።
አዎ እኔ እሱ አይደውልም፣ እኔ ግን ቀጥታ እንዴት እኔ እየደወልኩለት ነው። ስደውልለት ስልኩንም በደንብ አያናግርም። በሰላም ነው ነው የሚለኝ። ግን ምን ችግር እግዚአብሔር ይመስገን ብሎ ካለውም ያለውን ከሌለውም የለኝም አጥቼ ነው ብሎ በትዕግስት ቢነግረኝ እኔ ምንም አልልም ነበር። ግን እኔ አቅምም ጉልበትም የለኝም፣ ሁሉም የእግዚአብሔር ነው። ጎዳና ላይ ያለሁ ይሄ ልጅ ሞቶ በጣም ሞቶብኝ ነበር። ግን የኢትዮጵያ ሕዝብ ይባረክ፣ አሳከሙልኝ፣ ልጄም ዳነልኝ። ከዛ ወዲህ ነው ልጄ ሲታመምብኝ ወደ ቤት መግባት ጀመርኩ። ጎዳና ነበር ያለሁ።
ከዛ ወደዚህ እንዴት መጣሽ ከነበርሽበት ከተማ?
እዛማ ቤት ኪራይ አለ፣ እንጨት ተገዝቶ ነው፣ ከሰል ተገዝቶ ነው፣ እህል ገዝቼ ነው። እና ጓደኛዬን ሳማክራት አዲስ አበባ ልብስ ማጠብ ልብስ እኛ ጋር ደግሞ ልብስ ምንም የሚያሳጥብ ነገር ማንም የለም ማለት ሁሉም ጥሩ ጥሩ ለራሱ ነው እንጂ ልብስ እንኳን ብታጥቢ የሆነ ነገር ብትሰሪ ሳለቅስ ደርሳብኝ ነው እንደዚህ እንደዚህ ብዬ ስላት፣ ግን አገሩ እኮ ያስፈራል አሁን እኮ ውያ ውይ ነው ስትለኝ ልጆቼ ለእኔ ካላቸው መቼም የኔ ናቸው፣ ሙቱ ካላቸው መቼ ምን አደርጋቸዋለሁ አልኩና ወደፊት 200 ብር አለብኝ ኪራይ ያንን ከእጄ ብድግ አደረኩና ከቤቴ 400 ብር ይዤ ወደ ስመጣ የመጣሁ።
እንደው ለቤተሰቦቹ ሽምግልና ለመላክ ለልጆቹ እንዲቆርጥ ለማድረግ አልሞከርሽም?
ቤተሰቦቹን ሲጀመርም ማለት እሱ እውነታውን እኔ ያለ ስራቸው ማስጣቸውም እነሱ እኔን አያናግረኝም ነው የሚሉኝ አባትየውም እናትየውም። እኔ ግን እንዴት ነው እናትና አባት ጨክኜ ሳላናግራቸው የምቀር? ግን አሁን እነሱ ማለት ነው ደውለው ለእሱ እነሱ ጋር እንደማይገናኙ ነው ማለት ክጄዋለሁ ነው የሚሉኝ። እሱ እውነታውን ፈጣሪ ነው የሚያውቀው። እኔ አይናግራቸውም አያናግራቸውም አላውቅም። በሀገር ቤት ቢሆን ከሰዋለሁ መቅሰዋለሁ ያለው ጅቡቲ ነው። እኔ ደግሞ የምከስበትም የምወቅስበትም ደግሞ ምን አቅም አለኝ? ምን ገንዘብ አለኝ?
እሺ፣ ወደዚህ ወደ አዲስ አበባ እንዴት መጣሽ? መተሽስ የነበረሽ ህይወት ምን ይመስላል?
አዲስ አበባ መጣሁና ጊዮርጊስ ነው እንደመጣን ያረፍን። ከዛ ጊዮርጊስ ነው ያረፍን። እንደዚሁ እንደኔ ሊወጡ አሉ አይደለ በየመንገዱ ላይ አንዷን ጠጋ አልኩና ዝብተኛ ይሆናል አልኳት። አንድ ቀን ካገባኝ ጀምሬ አንድ ቀንም ሳላለቅስ ውዬም አድሬም አላውቅም። ለምን መጀመሪያ ሰጠኝ፣ እንደገና ደግሞ እንዴት የሰው እያስከጅለኛል ብዬ እጅግ ደህና ነው ሰርቼ እበላለሁ። አዲስ አበባ ይሄ ልጅ ይዞ መስራት በጣም ይከብዳል፣ የሚያሰራም አይገኝም ብዬ ስላት ችግር የለውም እናት ለዚህ ነው የምትጠይቅኝ? አይ ለእሱ አይደለም አንቺ ካወቅሻቸው ማንም ሰው እንዳይተናኮለኝ ነው ምናምን ስላት ችግር የለም አለች። ከዛ ሊፍት በጊዮርጊስ ላይ ወደዚህ ሊፍት የለም እዛ ነው የተኛሁ። እዛ አደርኩ። ስልክም ነበረኝ ልብስም ነበረኝ። ወሰዱት። ማታ ሳይሆን ቀን ነው የወሰዱት። ይሄ ልጅ እንጀራ አለኝና ሄጄ ለምኜ ላበላው ስሄድ ያለኝ ሁሉንም የልጆቼ ልብስ ልቅምቅም አድርገው ወሰዱት፣ የኔንም ጭምር። ከዛ በኋላ እየለመንኩም ሲሰጡኝም ምንም ሲሉኝ ወይ ሰው አላቅ ስራ አልሰራ ምንም አውቀው ነገር የለኝም። ቤት እንደገና ይሄ ልጅ በጣም ሲታመምብኝ አሳክመው ምናምን ሳከሙልኝ። በጣም ታመመብኝ። ልጁም ቤት ሲገባ ደህና ሆነልኝ። በቃ ጎዳና ሆኖም ልጄ ታመመብኝ።
ቤት እንዴት አገኘሽ? ማን ነው የተከራየልሽ ወይ ያስጠጋሽ?
ቤት እዛው የሚያውቁኝ አሉ ማለት እዛው የተዋወቅናቸው እና እነሱ ቤት ነበራቸው እነሱ ጋር ፈለጉልኝ እዛው አንቆርጫ። ከዛ እነሱ ጋር አስጠጋሁ 800 ብር መክፈል ጀመርኩ እዛ ማለት ነው። ከዛ እንግዲህ እንደዚሁም ደግሞ ልብስ ታጣቢ ምናምን ደግሞ አንዲት አይነ ስውር ነች ትፈልግልኛለች። እሷም ታሳጥበኛለች። እሱን ሳጣ ሳጣ አንዳንዴ እወጣለሁ። አሁንም ቢሆን የምሰራው ካጣሁ አሁንም ቢሆን ወጥቼ ለምኜ ነው የምገባ። ለምን ልጆቼ ምን አበላቸዋለሁ?
ምን ያክል ጊዜ ሆነሽ እንደዚህ አይነት አዲስ አበባ ከመጣሽ?
በመስከረም ነው የመጣሁ እና ልጄ ራሱ እስካሁን ትምህርት አልተማረም። አብሬው እየሄጄ ስጠይቅ ምን እንደሚሰማኝ ነው የማውቅ። የኔ ጓደኞች ያስተምራሉ፣ እኔ ግን እየው ልመና ነው የምዞር።
ወደ ቤተሰቦችሽ ለመመለስ ለምን አልሞከርሽም?
ወደ ቤተሰቦቼ የት አድርጌ እመለሳለሁ? እናቴ አንድ ዓይኗ ጠፍቷል። እሷ ተጠግታ ነው የምትኖር። አባቴ ሞቷል። ምን አለኝና ምን ሰው ገንዘብ ሲኖር ነው ማንኛውም ሰው የሚወድ። ምንም የለኝም። ይሄ ገብቼ እዛ ምን አደርጋቸዋለሁ? ወይ ጤና ቢኖራት ምን ታደርግልኛለች? እሷ ጤና የላትም።
እንደው ባለቤትሽን በዚህ በቅርብ ጊዜ ልታናግሪው አልሞከርሽም? አሁንስ ያለበት ሁኔታ ምን ይመስላል? እሱ
እኔ ዛሬ ያነሳሁት እሱ ከዛ እንደዚህ ገንዘብ ፈልገሽ ነው ወይ ካለኝ ወደዚህ እየሰራሁ ለእሱ ነበር ብሬን የምሰጠው ጅቡቲ ሆኜ ማለት ነው። እሱ በሚሰራበት ሰዓት ደግሞ እኔን ሲከዳኝ ሲያነሱብኝም ሌላ ነገር ነው የምቀይርላቸው። ስለእሱ ማውራትም መስማትም አልፈልግም እያልኩ ደህና ስራ የሰራ ሰው ነው ስለእሱ መናገር ማውራት። እኔ ለእሱ ሞቻለሁ። ከሞቱት በታች ካሉት በላይ ነኝ ለእሱ። እኔ እና እሱ ማንተዋወቅ ሰው ነኝ ከአሁን በኋላ። እኔ የምፈልገው ልጆቼ ሰላም ሆነውልኝ እንደ ማንኛውም እንደ እናት ልጆቼን አስተምሬ አዎ ማለት ነው የምፈልግ።
አሁን ልጆችሽ እድሜያቸው ስንት ነው?
ትልቅየው ግንቦት ልደታ ሲደርስ 11 ዓመት ገባ። ይህንኛው ደግሞ ህዳር 26 2 ዓመቱ አለፈ።
እንደው እድሉ ቢሰጠኝ እና አጋጣሚው ቢመቻችልኝ ይሄን ይሄን መስራት እችላለሁ የምትይው ነገር አለ?
አዎ፣ እድል ካገኘሁ ሱቅም መሸጥ እችላለሁ። ሁለተኛም ደግሞ ምግብ ቤትም የለመድኩት ነው መስራት እችላለሁ። አንደኛው ልጆችን ማስተማር እፈልጋለሁ።
እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ አንቺ።
እኔ የምጠይቃችሁ ጎንበስ ብዬ ቀረሁት ቀና ብዬ እንድመለከት ልጆቼም እንደፈለገ እንዲሆንልኝ የምፈልገው ነገር ትንሽ ገንዘብ አግኝቼ ልጆቼን አስተምሬ ስራ ሰርቼ የኔ የሆነ ነገር አግኝቼ ራሴ ችዬ እንድቆም ነው የምፈልገው።
እስቲ እንደው አንቺን ሰዎች ማግኘት ቢፈልጉ በምን ስልክ ያገኙሻል?
09
09
78 68 04 51።
ለነበረን ቆይታ በእዮሃ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እግዜር ይስጥልን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ችግሬን ስለሰማችሁ ስላዳመጣችሁኝም አመሰግናለሁ።